ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ።
ጥያቄ ቁጥር 1፣ ገነትን የሚያጠጣ ወንዝ ከስንት ማዕዘን ይከፍል ነበር? ሀ 2፣ ለ 6፣ ሐመሩ ሐ 4፣ መ 3። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ 4 የሚለው ነው። ዘፍጥረት ምዕራፍ 2 ቁጥር 10 ተመልከቱ። ወንዝም ገነትን ያጠጣ ዘንድ ከኤዶም ይወጣ ነበር፣ ከዛም ለአራት ማዕዘን ይከፍል ነበር። ጥያቄ ቁጥር 2፣ እግዚአብሔር አዳምን አለው፣ ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝሁህ ዛፍ በውኑ በላህን? ሀ እባብ አሳተችኝ፣ ለ አብራኝ እንድትሆን የሰጠኸኝ ሴት፣ ሐመሩ ሐ ሰይጣን አሳተኝ፣ መ በመጎምጀቴ በላሁ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ከኔ ጋር እንድትሆን የሰጠኸኝ ሴት የሚለው ነው። ዘፍጥረት ምዕራፍ 3 ከቁጥር 11 እስከ 12 ተመልከቱ። አዳምም አለ፣ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፍ ሰጠችኝና በላሁ። ጥያቄ ቁጥር 3፣ የአብርሃም ልጅ ማን ነበር? ሀ አቤል፣ ለ ያዕቆብ፣ ሐመሩ ሐ ይስሐቅ፣ መ ዮሴፍ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ይስሐቅ የሚለው ነው። ዘፍጥረት ምዕራፍ 21 ከቁጥር 1 እስከ 3 ተመልከቱ። እግዚአብሔርም እንደተናገረው ለሳራ አደረገላት፣ ሳራም ጸነሰች። አብርሃምም ሳራ የወለደችውን ልጅ ስም ይስሐቅ ብሎ ጠራው። ጥያቄ ቁጥር 4፣ ይስሐቅ ስንት ልጅ ወለደ? ሀ 4፣ ለ 6፣ ሐመሩ ሐ 2፣ መ 7። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ 2 የሚለው ነው። ዘፍጥረት ምዕራፍ 25 ከቁጥር 21 እስከ 26 ተመልከቱ። እግዚአብሔርም አላት፣ ሁለት ሕዝቦች በማኅፀንሽ አሉ፣ በማኅፀኗም መንታ ነበሩ። ጥያቄ ቁጥር 5፣ በውኑ እኔ የወንድሜ ጠባቂ ነኝን ያለ ማን ነበር? ሀ ዮሴፍ፣ ለ ያዕቆብ፣ ሐመሩ ሐ አቤል፣ መ ቃየል። 10 ሰከንድ አላችሁ። ትክክለኛው መልስ መ ቃየል የሚለው ነው። ዘፍጥረት ምዕራፍ 4 ከቁጥር 9 እስከ 15 ተመልከቱ። እግዚአብሔርም ቃየልን አለው፣ ወንድምህ አቤል ወዴት ነው? ቃየልም አለ፣ አላውቅም። እግዚአብሔርም አለው፣ የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ይጮኻል። ጥያቄ ቁጥር 6፣ ማቱሳላ የሞተው በስንት ዓመቱ ነበር? ሀ 969፣ ለ 869፣ ሐመሩ ሐ 769፣ መ 969። 10 ሰከንድ አላችሁ። ትክክለኛው መልስ መ 969 የሚለው ነው። ዘፍጥረት ምዕራፍ 5 ቁጥር 27ን ተመልከቱ። ማቱሳላም የኖረበት ዘመን ሁሉ 969 ዓመት ሆነ፣ ሞተም። ጥያቄ ቁጥር 7፣ ኖህ የጥፋት ውሃ በመጣ ጊዜ ዕድሜው ስንት ነበር? ሀ 700፣ ለ 600፣ ሐመሩ ሐ 900፣ መ 800። 10 ሰከንድ አላችሁ። ትክክለኛው መልስ ለ 600 የሚለው ነው።
ዘፍጥረት ምዕራፍ 7 ቁጥር 6ን ተመልከቱ። ኖህም የጥፋት ውሃ በምድር ላይ በሆነ ጊዜ የ600 ዓመት ዕድሜ ነበረው። ጥያቄ ቁጥር 8፣ እግዚአብሔር አንተ የተረገምክ ሁን፣ ዘመንህን ሁሉ አፈር ትበላለህ ብሎ የረገመው ማንን ነው? ሀ እባብን፣ ለ አዳምን፣ ሐመሩ ሐ ይሁዳን፣ መ ቁራን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ እባብን የሚለው ነው። ዘፍጥረት ምዕራፍ 3 ከቁጥር 14 እስከ 15 ተመልከቱ። እግዚአብሔር አምላክም እባብን አለው፣ አንተ የተረገምክ ሁን፣ በደረትህ በሆድህ ትሄዳለህ፣ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። ጥያቄ ቁጥር 9፣ የትኛዋ ሴት ናት ወደ ጨው ምሰሶነት የተቀየረችው? ሀ ሐና፣ ለ የሎጥ ሚስት፣ ሐመሩ ሐ ሩት፣ መ ርብቃ። 10 ሰከንድ አላችሁ። ትክክለኛው መልስ ለ የሎጥ ሚስት የሚለው ነው። ዘፍጥረት ምዕራፍ 19 ቁጥር 26ን ተመልከቱ። የሎጥም ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች። ጥያቄ ቁጥር 10፣ በዘፍጥረት መጽሐፍ ላይ ከተማ የሰራው የመጀመሪያው ሰው ማን ነው? ሀ ኖህ፣ ለ ሙሴ፣ ሐመሩ ሐ ቃየል፣ መ አብርሃም። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ቃየል የሚለው ነው። ዘፍጥረት ምዕራፍ 4 ቁጥር 17ን ተመልከቱ። ቃየልም ሚስቱን አወቃት፣ ጸነሰችም፣ ሄኖህንም ወለደች። ከተማም ሰራ፣ የከተማይቱንም ስም በልጁ ስም ሄኖህ አላት። ጥያቄ ቁጥር 11፣ ከያዕቆብ ጉልበት የወጡት ሰዎች ሁሉ ስንት ናቸው? ሀ 70፣ ለ 60፣ ሐመሩ ሐ 10፣ መ 50። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 70 የሚለው ነው። ኦሪት ዘጸአት ምዕራፍ 1 ቁጥር 5ን ተመልከቱ። ከያዕቆብ ጉልበት የወጡት ሰዎች ሁሉ 70 ነፍስ ነበሩ። ጥያቄ ቁጥር 12፣ እግዚአብሔር የባቢሎን ግንብ ለማስቆም ያደረገው ምን ነበር? ሀ ሕዝቡን በታተነው፣ ለ እሳት አወረደ፣ ሐመሩ ሐ ቋንቋቸውን ደበላለቀ፣ መ የመሬት መንቀጥቀጥ አስነሳ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ቋንቋቸውን ደበላለቀ የሚለው ነው። ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9 ተመልከቱ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንን ለማድረግ ጀመሩ። ኑ እንውረድ፣ ቋንቋቸውን እንደባልቀው አለ። ጥያቄ ቁጥር 13፣ ሴኬም እህታቸውን በማስነወሩ ምክንያት የአገሪቱን ወንድ በሙሉ በሰይፍ የገደሉት የያዕቆብ ልጆች ማንና ማን ነበሩ? ሀ ሮቤልና ይሁዳ፣ ለ ስምዖንና ሌዊ፣ ሐመሩ ሐ ሌዊና ይሁዳ፣ መ ይሁዳና ዮሴፍ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ስምዖንና ሌዊ የሚለው ነው። ዘፍጥረት ምዕራፍ 34 ከቁጥር 25 እስከ 31 ተመልከቱ። እንዲህም ሆነ በሦስተኛው ቀን እጅግ ቆስለው ሳለ ሁለቱ የያዕቆብ ልጆች የዲና ወንድሞች ስምዖንና ሌዊ ወንዱንም ሁሉ ገደሉ። ኤሞርንና ልጁን ሴኬምንም በሰይፍ ገደሉ። ጥያቄ ቁጥር 14፣ ከጥፋት ውሃ የተረፉት ሰዎች በአጠቃላይ ስንት ናቸው? ሀ 10፣ ለ 9፣ ሐመሩ ሐ 8፣ መ 5። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ 8 የሚለው ነው።
ዘፍጥረት ምዕራፍ 8 ከቁጥር 15 እስከ 16 ተመልከቱ። እግዚአብሔርም ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህንና ልጆችህን የልጆችህንም ሚስቶች ይዘህ ከመርከብ ውጣ። ጥያቄ ቁጥር 15፣ ወንድሞቹ ዮሴፍን የጠሉት ያዕቆብ ምን ስላደረገለት ነበር? ሀ መሬት ስለሰጠው፣ ለ ያማረ የአንገት ወርቅ፣ ሐመሩ ሐ በብዙ ሐብል ያጌጠች ቀሚስ፣ መ የሚያምር ጫማ ስላደረገለት። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ በብዙ ሐብል ያጌጠች ቀሚስ የሚለው ነው። ዘፍጥረት ምዕራፍ 37 ከቁጥር 3 እስከ 4 ተመልከቱ። ያዕቆብም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልና የወለደው ነበርና፣ በብዙ ሐብል ያጌጠች ቀሚስም አደረገለት።